ثم قال ብለውም አሉ፣ إن الشمس والقمر ፀሐይና ጨረቃ آيتان من آيات الله ከአላህ ምልክቶች ሁለት ምልክቶች ናቸው። لا ينخسفان لموت أحد ولا لحياته ለአንድ ሰው መሞት ወይም መወለድ አይጋረዱም። فإذا رأيتم የተመለከታችሁ ጊዜ ذلك ይሄን ነገር فادعوا الله አላህን ለምኑት። يا رب يا رب በሉት፣ እሱን ተማጸኑት። يا رب አንሳልን በሉት። ወደ እሱ ተዋደቁ፣ ተናነሱ፣ ለሱ ምህረትን ጠይቁት። وكبروا አልቁት እሱን፣ وصلوا ሰላት ስገዱ፣ وتصدقوا ሰደቃ አውጡ፣ ምጽዋት ስጡ። ከባድ ጉዳይ ነውና ከባድ አደጋ ናት እቺ ነገር ሲከሰት እንደ ቀላል እንዳታስቡት። ثم قال አሉ يا أمة محمد እናንተ ሙሐመድ عليه الصلاة والسلام ህዝቦች ኡመቶች ወይ والله በአላህ ይሁንብኝ ما من أحد أغير من الله እንደው አንድም አካል የለም እንደ አላህ ቀናተኛ። በምን ባሪያዎቹ ወንጀል ላይ ሲወድቁ ለምን ወደቁ ብሎ ይቀ ለምን እዚህ ላይ ወደቁ ብሎ አላህ የሚቆጣ ማለት ነው። من أن يزني عبده ባሪያው ዝሙት ሲሰራ፣ أو تزني أمته ወይ ባሪያ ሴት ባሪያ ዝሙት ስትሰራ እንደ አላህ በዚህ ላይ የሚቆጭ የሚቀና የለም። ማለት ለምን ሰሩ ሚል እንደ አላህ የሚቆረቆር ማንም የለም። يا أمة محمد صلى الله عليه وسلم እናንተ የሙሐመድ ህዝቦች ወይ والله በአላህ ይሁንብኝ لو تعلمون ما أعلم እኔ ማውቀውን ነገር ብታውቁ ኖሮ لضحكتم قليلا ጥቂት ትስቁ ነበር፣ ولبكيتم كثيرا ብዙ ባለቀሳችሁ ነበር። ጥቂት ስቃችሁ ለቅሷችሁ ይበዛ ነበር። እኔ ማውቀውን ነገር እናንተ ብታውቁ ኖሮ ነቢዩ صلى الله عليه وسلم። በሌላም ሐዲስ ፀሐይ ተጋረደች ይላሉ አቡ ሙሳ አልአሽዓሪ። خسفت الشمس في زمن النبي صلى الله عليه وسلم فقام فزعا ነቢዩ በጣም በድንጋጤ በመቻኮል ወደ አላህ በመዋደቅ فزعا የሚለው አረቦቹ ለድንጋጤ እንደዚህ ወደ አላህ እርዳታ ለመጠየቅም ይጠቀሙበታል። فقام فزعا يخشى أن تكون الساعة سبحان الله ቅያማ እንዳትቆም ብሎ በመፍራት የአላህ መልእክተኛ ነቢዩ ስ ሰለም በመቻኮል በድንጋጤ ቆሙ። حتى أتى المسجد መስጅድ እስኪመጡ فقام يصلي بأطول قيام وركوع وسجود ቅድም ያልኳችሁን ረዘም ያለ ርኩዕ ረዘም ያለ ስጁድ ቅያም አደረጉ። ما رأيت يفعل في صلاة قط እንደው በሰላታቸው እንደዚህ ነገር ሲተገብሩ አልተመለከትኩም ይላሉ አቡ ሙሳ አልአሽዓሪ። ثم قال إن هذه الآيات التي يرسلها እች እኮ ምልክቶች አላህ የሚልካት ናት። يرسل.